በላይ ነው ስነግራችሁ፣ ወንድምም ምን ልበላችሁ፣ ልዩ እዚህ ምድር ላይ ካሉ ስጦታዎች ደግሞ በጣም ልዩ ስጦታዬ እሷ ናት። ሰላም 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 ሰላም። ምን ልበላችሁ፣ ለእኔ ደግሞ በቃ አሁን ላይ ያሉኝ ከምላቸው ከሁሉ ነገሮቼ ከቤተሰቤ ባሻገር ማርኬና ኤፍሬም፣ ከእህት ደግሞ ኤልዱ ሀይሚ በጣም የምወዳቸው ማለት ነው። እና በጣም ደግሞ ለእኔ በጣም ልዩ እዚህ ምድር ላይ ካሉ ስጦታዎች ደግሞ በጣም ልዩ ስጦታዬ እሷ ናት። እና እንግዲህ ሰዎች ይህንን ስጦታ
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ እንቆቼ፣ የኔ ጀግኖች፣ የኔ አይበገሮች፣ ምንም ቢባል ምንም የማይሰብራቸው ምርጦቼ ዛሬ መጥተውልኛል። ደስ ብሎኛል። በቃ ደብሮኝ ነበር። ቀን እንኳ ቲክቶክ ለመግባት በጣም ነበር የደበረኝ ማለት ነው። ገባ ብዬ ነው የወጣሁት። ለምን እነሱም በቃ በግል እንደዚህ ካላየሁኝ ራሴን እንትን አላውቅም ማለት ነው ብዬ ነው የማስበው። በጣም የምወዳቸው ማለት ነው ከምንም በላይ ማለት ነው። እና ዛሬ ደግሞ ሚዲያው ተንቀጥቅጧል። እነሱ ፈካ ደመቅ ሸብረቅ ብለው መጥተዋል። ሚዲያው በይቅርታ ደግሞ ምድር ቀልጧል። ይቅርታ እየተባልን ነው ከነ ተመልካቾቻቸው ከነ አድናቂዎቻችን ይቅርታ ተጠይቀናል። የእኔ ጀግኖች እናንተን በመተዋወቄ እኔ ደስተኛ ነኝ። በእናንተ ተመልካችና የእናንተ አድናቂ በመሆኔ በጣም ውስጤ ደስተኛ ነው። ለምን በሀቅ ልጅ በሀቅ በጥበት በትክክለኛ ፍቅር በትክክለኛ ግንኙነት ስለሆነ እስካሁን ድረስ ይሄ ሁሉን ነገር ያሳለፍ ነው ማለት ነው። ዲራማ እንዳደለ ሁሉ ነገር ስለታወቀልን ጥላቶቻችን በጎናችን እየዘቀዘቁ የስማቸውን እያጠፉ ያሉ ልጆች ዛሬ አዲስ ዓመት ነው ይቅርታ እያሉ እየመጡ ስለሆነ በጣም ደስተኛ ነኝ። ይቅርታ ደግሞ ትልቅነት ነው፣ እንቀበላለን። ደስ ብሎኛል። ይቅርታችሁን ተቀብለናል። ግን ይልመድባችሁ ካወዳ የሰው ልጅ ማለትም ይጣላል፣ ይታረቃል። እኛ ደግሞ ማንም አይመለከተንም። ማድነቅ ከሆነ ማድነቅ ነው። ማድነቅ ካልፈለግን ትተን ወደ ስራችን መሄድ ነው። እነሱን ከክፉ መጥራት በክፉ ነገር መስራት ምናምን አይፈለግም እና subscribe like እያደረጋችሁ አበረታቱኝ። አሪፍ አሪፍ ነገር እነ ሩቲ ተመጡ ያው ዩቲዩብ እሰራለሁ። በቃ ደስ ይሉኛል። ለምን እንደው አላውቅም። ያንን ጥያቄ ለእናንተ በ comment ፍትህ ነው የምሆነው ራሴ በቃ ንግግር የራሱ ይቀየራል። እና subscribe like እያደረጋችሁ አበረታቱኝ። ዛሬ በልዩ ሁኔታ በስጦታ መጥተዋል። ማርክ ደጉ ሰው በቃ ማርክ ለራሱ ልዩ ልጅ ነው። በቃ ይሄ ልጅ እኔ ወንድሜን ይመስለኛል በነገራችን ላይ ማርክ ማለት ነው። ጄሚያል የሚባል ወንድም አለኝ። ተናሼ ነው፣ ተናሼ ተናሽ ነው። በቃ እሱን ነው የሚመስለኝ። በቃ ደስ ይለኛል። በቃ የዋህ፣ በጣም የዋህ፣ በቃ ሁሉ ነገሩ በቃ የሚያረጋቸው አረካቶች ደስ ይሉኛል። ለሰው ያለው አቀባበል፣ ለሰው ያለው ክብር እውነት በቃ ሩታ እንደ እህቱ የሚያየው በቃ ውስጡ ምንም ነገር የለውም፣ ያስታውቃል። ምንም ነገር እና አረ ማርክ በማርክማ እንግዲህ አብርሽ ተው እንጂ በማርክማ እንዲያቀናናግሬ ያለሁ አንተ። እና ዛሬ መጥተውልናል፣ ፈታ ሸብረቅረቅ ብለውልናል። ስጦታ ሀዲያ እየመጣለት ይመስለኛል። እስኪ ትንሽ እናስገባልና ታያላችሁ። እና subscribe like አድርጉኝ። ዛሬ ያው ደስታ ለመግለጽ ነው የመጣሁት። ረዥም ቪዲዮ አልጭንም። በነገራችን ላይ እንግዲህ ዩቲዩብ የሚቀበለኝ አይቀበለኝ ፈላህ ነው የሚያውቀው። በእነሱ ነው የምሰራው፣ በሌላ ሰው አልሰራም። የምሰራው እንደዛ የማደርገው ምክንያት ደግሞ በጣም ሲበዛ እነሱ ማድነቅ እወዳለሁ። በቃ በግሌ ማድነቅ በዩቲዩቤ ማንንም ማስገባት አልፈልግም። እውነት ለዛ ነው። እና እስኪ እና ይቅርታንም ተቀብለናል። ቲክቶኩም ዩቲዩቡም ይቅርታን በአብርሽ ይቅርታ ሩታ እያድናቂዎቻቸው እየተባልን እየተጠየቅን ስለሆነ እኛ በጣም ተቀብለናል። ግን ይቅርታ ትልቅነት ነው። እውነት ሰው ልጅ ይቅርታ ማለት ትልቅነት ነው፣ ትንሽነት አይደለም። እና እናንተንም እንግዲህ ልቦና ይስጣችሁ ነው የምለው። እኛንም ደግሞ ከሀወዳ አንታገኙን ምስሊብ ምናምን ቦታ ደስ የሚል ጊዜ የአዲስ ዓመት የፍቅርና የሰላም ያርግልን ነው የሚባለው።
እና እኔ ያንን አይደለም የምፈልገው፣ ማስታወሻ የሚሰጠው የማይገናኝ ሰው አስቀምጠው። ይሄ በወርቅ የተሰራ ነው። By the way ይህ ቀን ስንጠብቀው የነበረ ቀን ነው። ጠብቀው ነበር። ምንድን ነው?
የስጦታው ቀን።
Subscribe፣ like እያደረጋችሁ አበረታቱ ውዶቼ። ስታዩት ሲደርሳችሁ like አድርጉት፣ ለሰው ይደርስልኛል። Like ስታደርጉት ለብዙ ሰው ይደርሳል። በቃ መልካም ሰው subscribe ያደርገኛል። እኔም ትልቅ ቦታ ደርሳለሁ። ሀገሬ ስገባ በራሴ ቪዲዮ እመጣለሁ ማለት ነው። በቃ ልለምናችሁ በእናታችሁ subscribe አድርጉ። በቃ ትታዩት ማለት ነው። እኔ ምንም ወላሂ ምንም ነገር አላወራም። ተማድነቅ የሰው ልጅ በቀር እኔ ክፉ ነገር ከምላሴ አይወጣም። አንደኛ ማንነቴን አይገልጽም። ገብቷቸዋል። እኔ ለ subscribe ብዬ የሰውን እንትን ማቆሸሽ አልፈልግም። ጥሩ ነገር ኢትዮጵያም ስገባ ዘና ፈታ የሚያደርግ ቪዲዮ መስራት፣ የሆነ ገበያ ነገሮች ምናምን መስራት ነው የምፈልገው እና subscribe እያደረጋችሁ አበረታቱኝ። እስቲ ዛሬ ደግሞ እስቲ ማርክን ደስታ ደግሞ እናያለን። በቃ ፈታ ያደርጋሉ ብዬ ነው። አንዳንድ ልጆች ያው የእነሱ ቪዲዮ ሄዳችሁ ስለማታው እንደዛ ነው። በቃ በቅንነት በቃ subscribe አድርጉኝ።
ጉራ ተጀመረ፣ አልኖርናት።
እና like subscribe አድርጉኝ። ማርክዬ ደጉ ሰው የዋህ፣ እውነት በጣም የዋህ ልጅ ነው ይሄ ልጅ። እኔ ወንድሜን ይመስለኛል በነገራችን ላይ በቃ ወንድሜ ጀማል መሐመድ ነው የሚመስለኝ። በቃ የዋህ ለጓደኛ ያለው ሰጥግ ነው ሰውን ሲወድ እውነት ግን ይጎዳል። ሰጥግ ሰውን መውደድ ማለት ነው። እርግጥ ምንም አይደርስባቸውም፣ ግን ያኔ ውስጡ ሲለይ ይጎዳል። እና ማሻአላ ብለናል። የጓደኝነት ጥግ ማርክ ሰውን ሲወድ ከነ ምናምኑ በቃ እስከ ፉንጥ ነው።
እና በጣም አመሰግናለሁ። ለእኔ አይገባም፣ ግን እናንተ አስባችሁ ለማርኬ ስጦታ እንስጠው ብላችሁ ተጨንቃችሁ ምን እንስጠው ብላችሁ አስባችሁ ለዚህ ነው ስጦታ ብቻ ቃላት የለኝም። ለእኔ ምርጦቼ ናችሁ ሁሌም እንደምለው እና አመሰግናለሁ። ሌላ ምን ልበል? ጌታ በጣም ነው ደስ ያለኝ።
አይ በቃ ዋናው እኛ ፊት ላይ ደስታ ነበር ማየት የፈለግነው። ይህንን ደስታ ደግሞ ማየት ይህ ለአንተ አይገልጽህም፣ ግን ዝም ብሎ ትንሽ ፈገግ ቢያደርግህ ብለን ስላሰብን ይሄንን ያደረግነው ማለት ነው። እና ግን ምን ተሰማህ?
ጌታ እኔ አልጠበቅኩም ነበር እንደዚህ፣ ወይ ጃኬት ወይ የሆነ ነገር ነበር የጠበቁት፣ ግን ከታች ጀምሮ እስከ ላይ አሳምራችሁኛል። ማን ነው
ያማረ ነገር
ማን ነው? አይደለም ጌታ አፌ ላይ ነው። ያማረ ትዳር ይሁንላችሁ፣ የሰመረ ትዳር፣ ፍቅር የበዛበት፣ አሜን።
የዱባይ እንትን አልተረሳም ትኬት።
Wow።
የሶስት ሰው ትኬት።
ዶላር ጨምሯል።
ከጀመረ
ወደ ሁለት ሰው ተቀይሯል። አራት ነበር ወደ ሁለት።
ሶስት ሶስት ነው አራት ነው?
እንዴ? ሶስት ሰው ነበረ ወደ ሁለት።
አራት ነበር።
አረሽም አንቺ ደግሞ አራት ነበር፣ በዶላር ጭማሪ ምክንያት ለሁለት ሰው ሆኗል።
By the way ቀኑ እየደረሰ ነው
እኮ ቀኑን ቢደርስም ማለት ነው። እኔ ከሁለት ሰው ከራሴና ከአንድ ሰው አንድ ሰው ስፖንሰር አደርጋለሁ። ቻለ ሁለት ሰው አለ።
ግን ቃል ቃል ነው አይደል? ቃል ደግሞ አይታጠፍም። አራት ሰው ብለህ ነበር።
ዶላር ጨመረ።
እና ታዲያ ህይወት ጋር ምን አገናኘው?
እንዴ አሁን ብሩ ጨመረ እኮ። ለምሳሌ አንድ ሰው የሚሄድበት ዋጋ የነበረው በፊት 30 ሺህ ብር ምናምን ነበር፣ 80 ምናምን ሺህ ብር፣ የምሬን ነው። 60 ምናምን ሺህ ብር፣ 80 ምናምን ሺህ ብር ይሆናል ከነ ወጪው ምናምን ማለት ነው። እዛ ሄዶ ከሚወጣበት ወጪ ድረስ ማለት ነው።
ሬዲዮን ለማውጣት
አይ እኔ እኮ እኔም ብቻ ራሴን ችዬ ከሄድኩላችሁ እኮ ጥሩ ነው።
እኔም እንዳልሰራ
አይ ያን አንድ ሰው ስፖንሰር አደርጋለሁ። በዚህ አጋጣሚ እንዳታዝኑብኝ ቤተሰብ፣ ያው ወድጄ አይደለም፣ የዶላር ጭማሪ ነው። ኢትዮጵያ ውስጥ ኢኮኖሚ ያላሰብነው ጉዳይ ወርዶብናል። እንግዲህ
እራታችን ላይ ቤት ይሰራ ነው ዶሮ።
ሰራ እንጂ ሰራ። አንድ እንጀራ 30 ብር ትላንት ነው ያወቅሁት።
Subscribe፣ like እያረጋችሁ አበረታቱ። በልዩ ሁኔታ እመጣለሁኝ። እወዳችኋለሁ። ይቅርታም ተቀብለናል። ሰላምና የጤና አመት ያድርግልን። በአሁን ሰዓት አዲስ አመት ጳጉሜ ነው አሁን ያለንበት፣ የዱዓ ቀን ነው። በዱዓችሁ